በኢትዮጵያ ቡናን በብዛትና በጥራት ከሚመረትባቸው አካባቢዎች አንዱ የደቡብ ክልል ነው። የክልሉ አርሶ አደሮች የቡናና የቅመማ ቅመም ምርቶችን ለማዕከላዊ ገበያ በማቅረብ ተጠቃሚ እንዲሆኑ እየሰራ እንደሚገኝ በክልሉ ግብርና ቢሮ የቡና ሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬዲዋን ከድር አስታውቀዋል።
የትኛውም 2 ሄክታርና ከዛ በላይ ያለው አርሶ አደር የቡናውን ምርት ወደ ውጭ መላክ ይችላል፣ ገበያ ተፈጥሮለት ማለት ነው። እንግዲህ እንደ ሀገርም ቁጥራቸው በጣም በርካታ የሆኑ ለምሳሌ ኦሮሚያን ማንሳት ይቻላል፣ ደቡብ ክልልን ማንሳት ይቻላል። አሁን ከደቡብ ክልል ጌዲኦ ዞን ላይ ብቻ 689 የሚሆኑ ላኪ አርሶ አደሮች ተፈጥረዋል። ይሄ ቀላል አይደለም። ከዚህ ቀደም አንድ አርሶ አደር ቅድም እንዳልኩ ECX ቡናውን ማስገባት አይችልም።
ይህ በእንዲህ እንዳለ ጥራት ያለውን ቡና በህጋዊ መንገድ ብቻ ወደ ገበያ ከማቅረብ ይልቅ ህገወጥ መንገዶችን በተከተሉ ነጋዴዎች ላይ የእርምት እርምጃ መወሰዱንም ይፋ አድርገዋል።
ከክልል ጀምሮ እስከ ቀበሌ ድረስ የቡና ጥራት ቁጥጥርና ግብይት አስተባባሪ ግብረ ኃይል አለን፣ ተቋቁመዋል። እንግዲህ እነኚህ ታች ድረስ ወርደው ግንዛቤ የመፍጠር ስራ እየሰሩ ናቸው። ህገወጦችንም ጭምር አስተምረህ የማይለወጥ ካለ ደግሞ ያው አዋጁን ተከትለህ እርምጃ መውሰድ አለብህ። ከዚህ አንጻር ከሐምሌ 1 2013 እስካሁን ድረስ ባለው ጊዜ ከ10 ሚሊዮን ብር በላይ ከዚህ ከህገወጥ የቡና ንግድ እንቅስቃሴ ቡና ተይዞ ተሽጦ በህጋዊ መንገድ ገቢ ሆኗል።
በክልሉ ከፍተኛ፣ መካከለኛና አነስተኛ የቡና አምራች አካባቢዎች መኖራቸውን የጠቆሙት አቶ ሬዲዋን ቡና የማይመረትበት አንድም ዞን የለም ነው ያሉትም። እናም እነዚህን ቡና አምራች አርሶ አደሮች ተጠቃሚ ለማድረግ ከ3 ዓመታት ወዲህ የተቋቋመው Cup of Excellency ወይም አርሶ አደሮች ጥራት ያለውን ቡና አቅርበው የሚወዳደሩበት ፕሮግራም ተጠቃሽ ነው። በክልሉ እስከ መጋቢት 2 ድረስ በሚቆየው በዚህ Cup of Excellence አምራች አርሶ አደሮችን የምርቶቻቸው ናሙና በማስመዝገብ ተወዳዳሪ እንዲሆኑም ጥሪ ቀርቧል።
እንዲያውም የዘንድሮ ፕሮግራም ከማንም በላይ አርሶ አደሩን ብቻ ተጠቃሚ ማድረግ አለበት የሚል አቅጣጫ ስለተቀመጠ ማለት ነው እንደ መንግስት። ስለዚህ አሁን ሁሉም አካባቢዎች ላይ አርሶ አደር ነው ናሙና እያቀረበ ያለው። ስለዚህ አንደኛ የኛ ቡና በውጭው ዓለም በጣም ተፈላጊ ነው፣ እንደ ቅመም ጭምር ነው የሚታየውና እንግዲህ እስከ ጊዜ ገደቡ ድረስ በእኛ በኩልም ትልቅ ጥረት እያደረግን ነው።
የቡና ምርታቸውን ለውድድር ሲያቀርቡ ያገኘናቸው ከጌዲዮ ዞን ይርጋ ጨፌ ወረዳ ካሮ ከተማ የመጡት አርሶ አደር አሸናፊ ኦጤሳም በ14 ሄክታር መሬት ላይ ቡና እያለሙ እንደሚገኙ ገልጸዋል። ከዚህ ቀደም ተጠቃሚ ሳይሆኑ የቀሩበትን ዓመታት ለማካካስ ወደ ተቋሙ መምጣታቸው ተናግረዋል።
ከዚህም በፊትማ ዝም ብለን ነበረ። ያው አካባቢ ላይ ነው ለባለ ሀብት ነው የምንሸጠው። አሁን ግን መንግስት ያው ባመቻቸው መንገድ ተጠቃሚ ነን። ሌሎቹም ያው በተሻለ ሁኔታ ኑሯቸውን ለመለወጥ ሲሉ ስራውን በአግባቡ ሰርተውት ለገበያ በጥራት አቅርበው እንደነው ያው ጥሩ ገበያ እንዲያገኙ ጥረት እንዲያደርጉና በስርዓት በጥንቃቄ እንዲሰሩት ይሄን ነው የሚመክረው።
ወጣት ቤተልሔም ወንድዬ የ Cup of Excellence ረዳት ላቦራቶሪ ባለሙያ ናት። እሷ እንደምትለው አርሶ አደሩ ዓለም አቀፍ የቡና የጥራት ደረጃውን ጠብቆ ሲያቀርብ ተጠቃሚ ይሆናል።
ምርጥ የሚባለው ቡና ተወዳድሮ ከሙሉ ኢትዮጵያ ከተሰበሰበው 150 ይገባል። ከ150 40 ይመረጣል። ብዙ አይነት አለ ሽልማቱ። ግን አሁን last year አንደኛ የወጣው የዛሬ 2 ዓመት $407 ነው። 14,000 ብር ነው 1 ኪሎ የተሸጠው። 1 ኪሎ ቡና 14,000 ብር መሸጥ ማለት ባለው እሱ ባስገባው lot ስታባዛው በጣም ብዙ ሚሊዮን ብር ነው የሚያገኙት። በጣም ተጠቃሚ ይሆናሉ።